አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? ከኔ ጋር አልሐምዱሊላህ። እዚህ ጋር ዛሬ ማለት ነው ወጣ ብዬ የሆነ ነገር ላሳያችሁ ነው። ይሄ ኬሚሴ ሆስፒታሉ ነው ማለት ነው። ትልቁ ሆስፒታል አዲስ እየተገነባ ያለው ማለት ነው። ከጎን አለ አገልግሎት እየሰጠ ያለው፣ ግን ይሄ ደግሞ ለእናቶችና ለሕፃናት ተብሎ እየተገነባ ነው ፎቅ ማለት ነው። እና በባጃጅ አይደለንም፣ በእግራችን ነን። በእግራችን ለማሳየት ብለን ማለት ነው። ወደ ሚጊራ እየሄድን ነው። እንግዲህ አንድ የምናሳያችሁ ነገር አለ። ኢንሻአላ ተከታተሉን ማለት ነው። እናንተም ደግሞ ይሄ ቪዲዮ የሚደርሳችሁ ሁሉ በቅንነት like፣ share፣ subscribe እያደረጋችሁ በ comment ም አስተያየት ስጡን ማለት ነው። አስተያየታችሁ ለእኛ ይጠቅመናል፣ ያበረታታናል። ኢንሻአላ ጓደኛዬ ውሃ ይዛ እየሄደች ነው ማለት ነው ከፊቴ። ያው በእግራችን ስለሆነ ትንሽ ፀሐይ ነው ደግሞ አጉል ሰዓት ላይ ነው የወጣ ነውም ከቤት ማለት ነው። አሁን ከቀኑ በኢትዮጵያ አቆጣጠር 5 ሰዓት ሊሆን ነው ማለት ነው። 4 ሰዓት ከምናምን ሆኗል። 5 ሰዓት ሊሆን ነው እና ለዛ ነው ማለት ነው። ፀሐይ ያለ ኃይለኛ ፀሐይ ሚጌራ የሚባለው ይሄ ነው እንደምታዩት። እና ኢንሻአላ አገራችሁ የናፈቃችሁ በተለይ ሚጌራ አካባቢ ያላችሁ ኬሚሴ ማለት ነው። እንዲሁም ደግሞ ላይ ከፍታው ላይ ስንወጣ በደንብ አድርገን ሆስፒታሉንም ከተማዋንም በደንብ እናሳያችኋለን። እናንተ share like በማድረግ ተባበሩን ማለት ነው። ኢንሻአላህ ውዶቼ። እሺ፣ ይሄ የምታዩት ቤት ማለት ነው የኛው የቤተሰብ ቤት ነው። ቆርቆሮ አጥር ነው። ሀሪፍ ቤት ነው። ሰርቪስ ነው። ቆንጆ ነው። እዚህ ጋር አሁን ሰላም እንላቸውና እንዘይራቸው እንደምን አደራችሁ ብለናቸው እናልፋለን ማለት ነው። እዚህ ጋር መግቢያው በዚህ ጋር ነው። እዚህ ጋር ቪዲዮውን አቁመነው ነበር ማለት ነው። እነሱን ሰላም እስከምንል ብለን ሰላም አልናቸው፣ ደህና አደራችኋልን፣ ገብተን ዘየርናቸው፣ ሄድን፣ መንገዳችንን ቀጠልን ማለት ነው። ዛሬ ጉዞ በእግር ነው ዛሬ ማለት ነው። ኢንሻአላህ እዚህ ጋር እየተጓዝን ነው። በባጃጅ አይደለንም በእግራችን ነን ብያችኋለሁ እንደነገርኳችሁ። ኢንሻአላህ ተወዱታላችሁ ብዬ አስባለሁ የዛሬውን ቪዲዮ ማለት ነው። በተቻላችሁ መጠን ውዶቼ share አድርጉልኝ፣ share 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 አድርጉልኝ፣ ብዙ ሰው እንዲያዩ እፈልጋለሁ። ማለቴ ብዙ ሰው ጋር ሲደርስ ነው ስራ ለመስራትም የሆነ ሞራል የሚኖራችሁና እይታ ሳይኖረው ሲቀር በቃ ስሩ ስሩ ራሱ አይላችሁም ማለት ነውና ኢንሻአላህ ይሄንን እየሄድን መንገዱንም እየሄድን እናውራ ብዬ ነው። ለማንኛውም መንገዱ ምን ያክል ርቀቱን ቅርበቱን ለማሳየት ያክል ብዬ ነው እንጂ ቪዲዮውን አጠር አጠር ወይም ደግሞ ማጣደፍ እችል ነበርና ቀስ ብዬ የቀረጽኩት እስኪ በቀስታ ትክክለኛው መንገድ ከስንት ደቂቃ የሚለውን እንድታዩት ብዬ ነው ማለት ነው። አብረን እንጓዝ ብዬ ነው ማለት ነው። እና ኢንሻአላህ ውዶቼ አበረታቱኝ፣ አበረታቱኝ፣ አበረታቱኝ። በእርግጥ ይሄ ስራ ችሎታ ይጠይቃል፣ ሀቂቃ ማለት ነው። እውቀት ይጠይቃል። የተማረ ሰው ቢሆን ደግሞ በተለይ በደንብ ይጠቀምበታል ብዬ ነው የማስበው። እውቀት የሌለው ሰው ግን በተለይ ብቻውን ከባድ ነው ማለት ነው። የሁላችሁ መንገዱ ይሄን ይመስላል። እየተጓዝን ነው እላችኋለሁኝ። ድክም ብሎናል ግን ማለት ነው። ለምን በባጃጅ መሯሯጥ ስለለመድን እንደገና ደግሞ ሰዓቱም ደግሞ አጉል ሰዓት ላይ ስለነበረ ትክክለኛ ፀሐይዋ የሞቀችበት ሰዓት ላይ ነበርና ትንሽ ከበድ ደከም ብሎናል እላችኋለሁ ውዶችዬ። መቼም እዚህ ጋር ማለት ነው ወደዛም ወደዚህም ወደ ሁሉም ቦታ በደንብ ያሳያል እንደ መስታወት ከፍታ ስለሆነ። ይሄ አሁን ወደ ቀሎ ወደ አዲስ አበባ የሚወስደው መንገድ ነው ማለት ነው። ይሄ በርቀት የሚታየው ጨፋ በቃ ይታያል። ይሁት መንገዱ መስመሩ ትልቁ አስፋልት ማለት ነው። እዚህ ጋር መኪና እየሄደ ነው ማለት ነው። ይሄ ደግሞ ጎራው ነው። እዚህ ጋር ውሃ እየጠጣች ነው ወደ ታች እያየች አዩ እና እዩት ወደ ታች በጣም ደስ ይላል ማለት ነው። በነገራችን ላይ ከፍታ ላይ ስትሆኑ እንደዚህ ይቀላል እንዴ? በጣም ጥግ ላይ ነውና ያለነው። በጣም በጣም ደስ የሚል ስሜት ነው ያለው። በቃ ወዲያ ብታዩ ወዲህ ብታዩ በጣም ደስ ይላችኋልና ብቻ በጣም ሀሪፍ ነው፣ ደስ ይላል። ለመኖሪያ ብቻ ማለት ነው። ለመስሪያ ያው አሁን ላይ አይሆንም። ሲደምቅ ያው ሱቅ ለመክፈት እንደሆን እንጂ ለመስሪያ አሁን ላይ አይሆንም። ነገር ግን የቤት እመቤት ለመሆን በጣም ይመቻል። አይደብራችሁም ነው የምላችሁ። አሁን እዛ ስንደርስ በረንዳ ላይ ቁጭ ብለን እናወራችኋለን። እዚህ ጋር እንትን አልያዝኩም ነበረ ማለት ነው። ሞባይሉን ከፍ ባረገው ራሱ ሊደርስብን አልቻለም። የካሜራ እንትን ማለቻውን የሞባይል መያዣውን selfie stick ነው የሚሉት እሱን አልያዝኩም፣ ቤት ረስቸው ነው የሄድኩት። ምክንያቱም የወጣሁትም ሆስፒታል የታመመ ሰው ልንጠይቅ የወለደ ማለት ነው። እና ሀዩም በዛውም ደግሞ ሆስፒታል የምትሄድበት ጉዳይ ነበራትና ለዛ ነው ማለት ነው። እዛ ሄድንና በዛው እዛ ደርሰን እንምጣ ትንሽ ተቀምጠን ደስ ይላል ብለን ተባብለን ወጣን ማለት ነው። ሄድን እና ይሄን ይመስላል መንገዱ። በጣም ቆንጆ ቆንጆ ቤት ተሰርቷል በነገራችን ላይ ማለት ነው። ቡልኬት ቤትም ተሰርቷል፣ የእንጨት ቤትም ተሰርቷል። በጣም ቆንጆ ቆንጆ ቤት ተሰርቷል። እዚህ ጋር አሁን ወዳ ከግራ በኩል ማለት ነው በደንብ አይታይም እንጂ ምርጥ ቡልኬት ቤት አለ ማለት ነው። ግን ያው እንግዲህ የፈለገው የፈለገ ይሰራል። ኢንሻአላህ ቆይ እስኪ አሁን እዚህ ጋር አሳያችኋለሁ። ቡልኬት ቤት በርቀት ቢሆን እዩት። በግራ በኩል ከእንጨት ቤት ወደ ታች ምን የሚያክል ቡልኬት ቤት ተሰርቷል። ይሄ ብቻ አይደለም በነገራችን ላይ ሞልቷል ቡልኬት ቤት። ነገር ግን አሁን እንግዲህ አለፍ ነው እኛ እየሄድን ነው፣ አልደረስንም። የኛ ቤት እኛ የምንሄድበት ቤት አልደረስንም ማለት ነው። እና ኢንሻአላህ ቤት መግዛት የምትፈልጉ፣ ቦታ መግዛት የምትፈልጉ አህለ ወሳህለን ብለናል። እንጠቁማችኋለን፣ መንገዱን እንመራችኋለን። የት ይሻላችኋል፣ የት በቪዲዮ አሳዩን ካላችሁ እናሳያለን። እና ያው ዘርፈ ብዙ ስራ ለመስራት አቅደናል ማለት ነው ኢንሻአላህ። ለምን አንድ ሰው ውጭ ሀገር ሆኖ በተለይ የሆነ ነገር ሊገዛ ሲያስብ እንደዚህ በቪዲዮ ቢያይ ይፈልጋል። እኔም የኔም ስሜት ስለነበረ ማለት ነው። እና እዚህ ጋር አሁን ደርሰናል ማለት ነው የምንሄድበት ቦታ። ቤቱ የሚሸጥ ቤት ነው ኢንሻአላህ ማለት ነው። መግዛት በዚሁ አጋጣሚ መግዛት የምትፈልጉም ካላችሁ በ comment አስተያየታችሁን ጻፉልኝ ወይም ደግሞ እንፈልጋለን በሉኝና ከዛ በውስጥ እናወራለን ማለት ነው። ቤቱ ምርጥ ቤት ነው። በጣም ቆንጆ አድርጎ ነው የተሰራው። ነገር ግን ያው አላለቀም ማለት ነው። ስላላለቀ ያው የሚጨረስ ቤት ነው፣ ገና ወጪ የሚጠይቅ ቤት ነው ማለት ነው። ይኸውላችሁ ቆንጆ ደልዳላዋ ላይ ነው ያለው። መንገድ ወጥቶለታል፣ ቆንጆ መንገድ። እና እዚህ ጋር እንትን አልተባለም። ይሄ ምንድነው አልተጋጠጠም ማለት ነው። ማጣው ምናምን አልተዘጋጀ። ለምን ሰው እንዳይገባ በሚል እንደዚሁ ነው የተተው ማለት ነው። የተወሰነ ተጋጦለት፣ ነገር ግን ሰው ግብት ግብት እያለ እንደዚህ ሽንት ቤት እንዳያደርጉት ብለን እንትን አልተስተካከለም ማለት ነውና ይሄን ይመስላል ቤቱ ከታች ማለት ነው። ሳይገባ ይሄን ይመስላል ከውጭ። እዚህ ጋር ሜዳ ነገር አለች። ይሄው በዚች ጋር ነው የምንገባው። ምክንያቱም መንገድ ካበጀን ጥሩ አይሆንም ብለን ዝም ብለን እስከሚስተካከል ቤቱ እስከሚያልቅ ተብሎ እንደዚህ ነው የተተወውና ሾለክ ብለን ነው የምንገባው ማለት ነው። አጥርም ይሆናል በነገራችን ላይ ይሄ ነገር እንጨትም ይሆናል። በየጊዜው ነው የሚወጣው። በተጋጠጠ ቁጥር እንጨት ማገዶ ማሻላ ነውና ይሄን ይመስላል። የተወሰነ ተጋጦለታል። እዩት እዚህ ጋር ይሄ አሁን እንጨቱ ነው ማለት ነው የተጋጠጠው። ምርጥ ቤት ነው። ቤቱ ትልቅ ቤት ነው። የሀብታም ቤት በሉት የአሰራሩ ማለት ነው። የሚገርመው ይሄን የሚያክል ቤት ሶስት ክፍል ቤት ነው ያለው እና ውስጡ ሻወር አለ እንጂ ሶስት ክፍል ነው። በዚህ በኩል ደግሞ አልቀረጽኩላችሁም። ሽንት ቤትና ሻወር በውጭ ነው መግቢያው አለ። ይሄ ቤት ስንት መሰላችሁ? ስንት ቆርቆሮ መሰላችሁ? 84 ቆርቆሮ ነው። በጣም ትልቅ ቤት ነው እና ምርጥ ተደርጎ ነው የተሰራው። የሚጨርሰው ሰው ቢገዛው እኔ በጣም ሀሪፍ ነው ነው የምለው። ያው አሁን ላይ ቆሟል፣ መጨረሻ አልተገኘም። ስለዚህ ቆንጆ ቤት ነው። መግዛት የምትፈልጉ ካላችሁ፣ ቦታ መግዛት የምትፈልጉ ካላችሁ በምትፈልጉት አካባቢና በምትፈልጉት ቦታ ላይ እንጠቁማችኋለን። ወስደን በቪዲዮ እናሳያችኋለን። ከጥሩ ደላላ ጋር እናገናኛችኋለን፣ ቤተሰቦቻችሁንም ማለት ነውና እዚህ ጋር አሁን ይሄ መኝታ ቤቱ ነው ማለት ነው። ትልቅ ነው፣ ትልልቅ ክፍል ነው በነገራችን ላይ። ይሄ አሁን አራት በአራት ከምናምን ነው ማለት ነው። ትልቅ ነው መኝታ ቤቱ። በጣም ትልልቅ ክፍል ነው፣ ሰፋፊ ነው። ቤት ከውስጥ ተመርጓል ማለት ነው። ልስን ይመስላል ግን በምርጉ ነው ልስን ያስመሰሉት። እና ይሄንን ይመስላል ልላችሁ ነው ዛሬ የሄድንበት ቦታ። እዚህ ጋር ደግሞ ሸዋር አለ ውስጥ ማለት ነው። ሸዋር አለች እዛ ጋር ይኸው ልንገባ ነው። ሸዋር ቤት አለ፣ ሽንት ቤትም ማድረግ ይቻላል እዛው ውስጥ። በጀርባው ደግሞ ሽንት ቤትና ሸዋር አለ ማለት ነው። በውጭ በኩል ነው የሚገባው ማለት ነው። እና ስለዚህ በጣም ቆንጆ ቤት ነው። እኔ እንጃ ሳሎኑ ደግሞ ስንት መሰላችሁ? 6 በ5 ነው። ስድስት ከምናምን በአምስት በጣም ትልቅ ነው። ሁለት ክፍል ማድረግ ይቻላል እያሉ ነው። ለኩል ያህልም በጣም ትልቅ ነው። እዚች ጋር የውላችሁ ጭዱን እንደ ፍራሽ ሰርተው የሚያድርበት ሰው አለ። እንግዲህ አናቅም እኛ፣ ይመቸው ይጠብቅ በዛውም እንግዲህ። እና አሁን ከመኝታ ቤት ወጣን፣ ወደ ሳሎኑ እየገባን ነው ማለት ነው። ይሄ ሳሎኑ ነው። እዛ ጋር ጭድ ተቆልሎበታል። ይሄ ግድግዳውን ላሳያችሁ ብዬ ነው። እንግዲህ በጣም ትልቅ ሳሎን ነው። ትልቅ ትልቅ እንግዲህ 84 ቆርቆሮ ሶስት ክፍል ነው ብያችኋለሁ። ይሄ ነው ሳሎኑ ማለት ነው። ይሄን የሚያክል ሳሎን ነው። ሶስት ክፍል ቤት ነው። አሁን ደግሞ ወደዚህኛው መኝታ ቤት ደግሞ ወስዳችኋለሁ ማለት ነው። ይሄ ደግሞ ሌላኛው መኝታ ቤት ነው ማለት ነው። ባለ ሁለት መኝታ ነው። በጣም ሰፋፊ ነው። መኝታ ቤቱ ለራሱ በጣም ሰፋፊ ነው ማለት ነው። እውነት ቢጨረስ ይሄ ቤት እኔ ታየኝ ምን አይነት ቤት እንደሚሆን ማለት ነው። እና በጣም ቆንጆ ተደርጎ ነው የተሰራው። ነገር ግን ያው መጨረስ ስላልተቻለ አልተገባበትም ማለት ነው። እንግዲህ አቅሙ ያለው ሰው መጨረስ ይችላል ማለት ነው። እዚህ ጋር እንግዲህ ጨረስን፣ ወደ ቤታችን ልንሄድ እየተባባልን ነው ማለት ነው። ስለዚህ ወደ ቤታችን እንሂድ እየተባባልን ነው፣ መሄዳችን ነው እንግዲህ ኢንሻአላህ። በዚሁ አጋጣሚ ልላችሁ የምፈልገው ነገር እያበረታታችሁኝ እናንተ የፈለጋችሁትን ነገር ጠይቁኝና ማለት ነው። ይሄ ቦታ አሁን ሆስፒታሉ ፊት ለፊት ነው ማለት ነው። ሆስፒታሉ ፊት ለፊት ነው፣ ቅርብ ነው ለሆስፒታሉ። ሆስፒታሉ ሲያወሩም ይሰማል ጫጫታው። በቃ ሰውም ሲሞት ራሱ ሆስፒታል። ይሄ አሁን አዲስ የሚሰራው ፎቁ ነው ይሄ። ከታች ያለው ደግሞ አገልግሎት እየሰጠ ያለው ሆስፒታል ነው እስከ አሁን ማለት ነው። እና ይሄውላችሁ በዚህ በኩል ጨፋ ይታያል። በጣም በቃ እኔ እንጃ ቅልል ያለ ቦታ ነው። በዚህ በኩል ይሄ ሆስፒታሉ ከተማው ነው። በቀኝ በኩል ደግሞ አንበሳ ማህበር የሚሉት አለ። ብቻ በእንትን የተከበበ ነው። በጣም ቆንጆ ቦታ ነው። ከፍታ ላይ ነው ያለው። አየሩ በጣም ቆንጆ ነው። ቁጭ ብላችሁ እንደ መዝናኛ በረንዳ ላይ ከተማው ምኑን እያያችሁ ብቻ እናንተ መዝናናት ነው። ቡና የምትጠጡት ውጭ ነው። ምሳ የምትበሉት ውጭ ነው። እቤት እንግባ አትሉም እርግጠኛ ነኝና ሲደብረን አንዳንድ ጊዜ ሻይ ቡና ይዘን እንወጣለን እኛ እዛ ማለት ነው። ቁጭ ብለን በረንዳ ላይ ተጫውተን ምን ብለን እንመጣለን ማለት ነው። እና በጣም ምርጥ ነው። ወሬ ያበዛሁባችሁ እንግዲህ አሁን ይኸው ወደ ቤታችን እየሄድን ነው እላችኋለሁ። ሄድን ቻዋል ነው ቤቱን ቻው ብለን ቀጠልን ማለት ነው። በዚህ በኩል አሁንም በእግራችን ነው የምንሄደው እና እስኪ እንግዲህ ወደ ቤታችን እንሄድ። ባጃጅ እዚህ የለም በነገራችን ላይ፣ ያው ራሳችሁ ይዛችሁ ካልሄዳችሁ በስተቀር አሁን እዚህ ድረስ አያመጣንም። ታች ዝቅ ብሎ ነው የሚያወርደን። እና አሁን የሚቆሙበት ባጃጅ ተራ በእግራችን እንሄዳለን እዛ ድረስ። ከዛ ከሚቆሙበት ይዘን ወደ ቤታችን ልንሄድ ነው ማለት ነው። እና ውዶችዬ የዛሬው ቪዲዮ ይሄን ይመስል ነበር። እንደው እባካችሁ share like አድርጉልኝ። ይሄ እንትን የደረሰው ሁሉ እዚህ ጋር ባጃጅ ልንገባ ነው። ባጃጅ ውስጥ ገባን፣ እየሄድን ነው አሁን ወደ ቤታችን። ያው ባጃጅ እንግዲህ አፍንጮ ያው ኩር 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 ብድ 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 ትላለች፣ እያሳበደች ነው እዚህ ጋር። እና ኢንሻአላህ ወደ ቤታችን ጉዞ ጀምረናል። እስኪ ይህችን ጉዞ ደግሞ እየተጓዝን እናንተን አንዳንድ ነገር ልበላችሁ ብዬ አሰብኩኝ ማለት ነው። እና ልለያችሁ ስለሆነ ሆስፒታሉ ጋር ደረስን። ቅድም ያየነው ሆስፒታል ማለት ነው። እና ለማንኛውም share አድርጉልኝ። Share እስኪ በቅንነት ደግሞ share የሚያደርግ YouTuber ካለ ማለት ነው። እስኪ አንዳንድ ጊዜ surprise አድርጉን ጀማሪዎችን ማለት ነው። ምን አለበት ጀማሪዎችን surprise ብታረጉን፣ share አድርጋችሁ subscribe አስደርጋችሁን ምን አለበት? ምን አለበት? ኧረ ተው ተው ተው።
እና ለማንኛውም ደግሞ ዩቲዩቤን ማለት ነው የሚያሳድግልኝ ሰው ካገኘሁኝ እከፍላለሁኝ፣ አገናኙኝ ማለት ነው። ዩቲዩበሮችም ካላችሁ ዩቲዩብ ማሳደግ የምትችሉ ማለት ነው አሳድጉልኝና እኔ ደግሞ እከፍላችኋለሁ ማለት ነው። አሁን ላይ መስራት እየቻልኩ ስላልሆነ ቢያንስ አሳድጋችሁልኝ ብትሰጡኝና monetize ቢሆን በየቀኑ የተወሰነ እኔም ሞራሉ ይኖረኛልና እሰራለሁ። ቢያንስ በዚህ የምትችሉ ተባበሩኝ። እናንተም ደግሞ የምታዩት እንደዚህ ለእንትን ለሚሉ ሰዎች share አድርጉልኝ፣ አድርሱልኝ መልእክቴን እባካችሁ ላለሁኝ። ያው ወደ ቤታችን እንግዲህ ቀጥለናል ማለት ነው። እየደረስን ነው። ቤታችን ግን ቅርብ ነው፣ በባጃጅ ነው። በነገራችን ላይ ያው አንድ አፍታ ድድ ኩር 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 ብላ ታደርሰናል። አንድ አፍታ ቅርብ ነው እና እየደረስን ነው ውዶችዬ። በጣም አመሰግናለሁ ለምታበረታቱኝ፣ ወላሂ አብራችሁ ለምትጨነቁ፣ እኔ እንጃ እኔ ከኔ በላይ ለምትጨናነቁ፣ ሀሳብ አስተያየታችሁን ለምትሰጡኝ፣ እኔ እንጃ በጣም እኔ በጣም ቅን ጓደኞች አላችሁኝ። ምን ማለት እንዳለብኝ አላቅም። ብቻ ኢንሻአላህ። ለማንኛውም አሁን እዚህ ጋር በቃ ኮንዶሚኒየሙ ጋር ደረስን፣ ልንወርድ ነው። ቻው ኑሩልኝ።